ሸገር መዝናኛ። አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ።
ከእናንተ ሬዲዮ ሸገር ኤፍኤም 102.1 ሳምንታዊውን ሸገር መዝናኛችንን እያዳመጣችሁ ስለሆነ እናመሰግናለን። አሁን ከተዋናይ ሰለሞን ታሼ ጋጋ ጋር ተደርጎ የነበረው ጨዋታ ይቀርባል። ወዳጄ፣ ይህንን የዛሬውን መዝናኛ ፕሮግራም በድብድብ እንጀምረው እንዴ?
አይ፣ ደስታውን አልችለው ነበር፣ ግን አንተ በሳቅ ጀመርከውና።
ለምን መሰለህ፣ ብዙ ሰዎች በሚያስፈራ ማንነት ነው የሚያውቁ በገጸ ባህሪያቱና ስለሚፈሩ ሰዎች በነዛ ገጸ ባህሪያት እኔ አወኩ ከመጣ በኋላ የሚያስፈራው ሰው እንዳልሆንክ ገባኝና ተጫዋች ጎንን ሳገኘው ለዚህ ነው እኮ ወኔ ያገኘሁት እንጂ ቀጥታ እንደመጣ ሌላ ነገር ሳናወራ ቢሆን ኖሮ እንደዚህ አልደፍርም ነበረ።
ስቱዲዮ ብንገባ ያው ደግሞ እንደምታውቀው ጉንፋን ብቻ የሚጋባው ሳቅ የሚጋባልና።
አድማጮቻችን በስሬት ፊልም ጋጋ ሆኖ ታውቁታላችሁ። በተለያዩ ፊልሞች ላይም እንደዚህ ከበድ ከበድ ያሉ ገጸ ባህሪያትን ነው የሚጫወተው ሰለሞን ታሼ ወይም ጋጋ እና ሳቅ ተጋባብህ ማለት ነው።
ተጋባብኝ።
ተመስገን ነው በእውነት። ያንተ ባህሪ ደግሞ ወደ እኔ እንዳይጋባ እሱን ነው የምንፈራው።
እንግዲህ አሁን የምታየኝ እኔ ነኝ። ፊልም ላይ የምታየኝ እኔ አይደለሁም፣ ገጸ ባህሪው ነው። አሁን ግን ያገኘኸኝ አሁን እየኮረኮረህ ወይ ደግሞ ሳይኮረኩርህ እያንተከተከ ያለ ሰው እሱ ነኝ እንግዲህ።
ይህን ስትፈሩት የነበረውን ጋጋ ሳቂታ ሆኖ አግኝቼዋለሁ። በጣም ነው የማመሰግነው ሰለሞን ታሼ ጋጋ። ሶማሌ ተራ እና አንተ የህይወት ቁርኝት አላችሁ። ወደዚህ ዓለም የመጣኸውም እዚህ ሶማሌ ተራ አካባቢ ነው።
እውነት ነው።
እችን አካባቢ እስቲ በደንብ ንገረን። ሶማሌ ተራ።
ሶማሌ ተራ ያው ጾም የማይታደርበት፣ እርስ በርስ መተሳሰብ ያለበት፣ ፍቅር ያለበት፣ ከውጭ ሲታይ የሚፈራ ከውስጡ ግን ስትገባ በፍቅር የሚጥልህ አካባቢ ነው እና ሶማሌ ተራ እንኳን እዛ ተወልዶ ላደገ አይደለም ለመጤውም ሆኖ ጾሙን የማያድርበት አካባቢ ነው። የተወለድኩት እዛ ነው። የተማርኩትም ዘርዓይ ደረስ ነው። ግን ምንድን ነው አሁን ከልጅነት የጀመረው ትንሽ ወጣ የሚያደርገኝ ነገር ብዙ የልጅነት ትዝታ ምናምን ብለህ ያው መጠየቅ ስለማይቀር ያው እያነበብኩ ነው። ብዙ ደስ አይልም ማለት ብዙ መከራም ከልጅነት ጀምሬ ራስን በራስ የመቻል actually የእኔ ብቻ ሳይሆን እዛ አካባቢ
የሶማሌ ተራ አብዛኛው መርካቶ አካባቢ ያለው ህይወት ራስ በራስ ጥረህ ግረህ ልጅነትህን ሰርተህ ለመለወጥ የምትታገልበት ነው።
ሰርተህ የምትታገልበት እንጂ ልክ እንደሌላው አካባቢ ኳስ እየተራገጥህ ወይ ደግሞ ድብብቆሽ ሌባና ፖሊስ እየተጫወትክበት sentiment የሚሉት አላለም አካባቢ እድገትህ የሚፈጥርበት እንትን።
እድገት አዎ፣ ለምሳሌ እንዳደግክበት አካባቢ ኳስን ተጫውተህ ዘለህ ተዛለህ ሲርብህ ቤተሰቦች ጋር ሄደህ ቤተሰቦች ያቀረቡልህን የምትበላበት የምትጠጣበት ህይወት አለ።
አይደለም።
እዚህ ጋር ደግሞ ራስህ ከልጅነት ሰርተህ በተለይ መርካቶ ውስጥ ህይወት ራሱ ከስራ ጋር የተያዘ ስለሆነ ልጅነት ማንነት ብዙ ጊዜ ከስራ ጋር የተያዘ ነው።
በጣም እውነት ነው፣ እውነት ነው። እውነት ነው። ትንሽ ልጅ ሆኜ ነው ልክ ስድስተኛ ክፍል በ12 ዓመቴ ነው ሚኒስትሪ የወሰድኩት። ዘርዓይ ደረስ ነበር የተማርኩትና ከዛ በቃ ክረምቱን ጋዜጣ ታዞራለህ፣ ሲጋራ በየጠጅ ቤቱ ይዘህ ትዞራለህ። እዛው አካባቢ ደግሞ አሳ ቤት ነበረ። ግን ምንድነው ከምን እንደመጣብኝ ወይ እንደተጣባኝ ሳላቅ ከልጅነት ጀምሮ ግን የመጽሐፍት ቁራኛ ነበርኩኝ።
እነዚህ ምናልባት ጋዜጣ ማዞሩ ላይ በዛውም ታነባለህ እያነበብክ።
ምናልባት አዎ ሊሆን ይችላል። አይገርምም? እንደዚህ አስቤው አላውቅም። ሊሆን ይችላል።
ሊሆን ይችላል።
አዎ ምክንያቱም አሁንም ሳላነብ መኖር አልችልም። ማለት በቃ በምንም አይነት ሁኔታ ውስጥ ልሁን ያለ መጽሐፍ።
የመጽሔት የጋዜጣ ገበያዎች እንዴት ነበሩ በወቅቱ? በጣም አንባቢ ነበረው ብዙ?
በጣም ነበረው። ያውም ጋዜጣ እጥረትም ነበረ በእኛ ጊዜ።
በስንት ዓመተ ምህረት አካባቢ ያለ ጊዜ ነው? በዛ ጊዜ ምናልባት ካስታወስክ የሚወጡ የህትመት ውጤቶች ስራዎች ምን ምን የሚባሉ ታስታውሳቸዋለህ? አንተ እጅ ላይ ከነበሩት ጋዜጦች።
አዎ አሁን የዛን ጊዜ በአብዛኛው የግል ጋዜጣ የሚባል ነገር አልነበረም። ሰባዎቹ መጀመሪያ አካባቢ ላይ አዲስ ዘመን፣ የዛሬቱ እና 10 ሳንቲም ምናምን ነበር መሰለኝ ጋዜጣውና ግን እጥረት ባለበት ሰዓት 25 ሳንቲምም 35 ሳንቲምም ነው የምትሸጠው።
እጥረት ስላለ ታተርፋለህ። 10 ሳንቲም ሸጠውን 15 ሳንቲም ታተርፋለህ።
ታተርፋለህ። ግን አንድ ጊዜ የማስታውሰው 10 ሳንቲም የሚሸጠውን ጋዜጣ በጣም ተወዶ እና ጠፍቶ ስለነበረ ዋጋ ጨምሬ ስናገር ለካስ ሰውየው የጊዜው ፖለቲካ ሰው ነው እና
እሳት ላይ ወደቅ።
እንዴ አሳሰረኝ።
አሳሰረኝ። አዎ አሳሰረኝ። ከዛ በኋላ በአጋጣሚ ታስሬ የነበረው እዛው ጌሾ ግቢ ጋር አንድ የቀበሌ ጣቢያ ነበርና በአጋጣሚ የአካባቢው ሰዎች ሁሉ ያቆኝ ስለነበረ እንዴ የአቶ ከሌ ልጅ እኮ ነው ምናምን በቃ እንትን ብለውት ተለምኖ ተለምኖ መጨረሻ ላይ ያው ጋዜጣዬን ተወርሼ።
ስንት ብር ብለህ ነው ያንን ጋዜጣ?
35 ሳንቲም።
35 ሳንቲም።
35።
የ10 ሳንቲሙ 35 ሳንቲም።
አዎ።
እንዴት አይነት ጥጋበኛ ነው ብሎ በቃ።
አዎ፣ ግን ባይገርምህ እኔም ደግሞ ከ10 ሳንቲም በታች ገዝቼው አይደለም። አንድ አብዲ የሚባል ልጅ ነበረ ጋዜጣ በጅምላ የሚያወጣና ማውጫም ችግር ስለነበረ 3 ብር 4 ብር ማግኘት ከባድ ነው እና ችግር ስለነበረ ከሱ ላይ ወስደ ነው የምታተርፈው። እሱ በብዛት ያወጣል ማለት እሱ በ100 ብርም በ200 ብር ሊያወጣ ይችላል። ማለት በጊዜው የአብዲ የሚባለው ልጅ ባለ ሀብት ነበረ ማለት እንግዲህ 200 ብር ይዘህ ከገባ እኮ ወደ ጋዜጣ ንግድ አንዴ ከባድ investor ነህ እና ከሱ ላይ እንደ ጋዜጣ ሁኔታ፣ እንደ መጽሔቱ፣ እንደ ተፈላጊነቱ በዚህ ነው ማስረክብ ይልሃል። አንተ 5ም 10 ሳንቲም ጨምረህ ትሸጣለህ። ያቺ ትርፏ ደግሞ እንግዲህ ለብዙ ነገር ትሆናለች።
አንዳንዴ አንዳንድ ሰዎች ጋዜጣውን ይቀበሉና አንብበው የሚፈልጉትን ገለጽ ገለጽ አድርገው አንፈልግም ብለው የሚመልሱ አሉ። ያነበብክበትን መክፈልም አለብህ ብለህ ውዝግብ
አትልም ማለት
ከሄደ ሄደ ነው በቃ።
ከሄደ ሄደ ነው ማለት ይከፋሃል። እንዳትናገር ግብረ ገብ ታላቅን አክብር የሚባል ነገር አለ። እንትን እያደረገህም ምንም ማድረግ አትችልም። ከባድ ጊዜ ነበር ማለት ራሴን በራሴ እንትን ማለት ስለነበረብኝ አሳ ቤት ነበረ። አሳ የዛን ጊዜ ኪሎ 92 ሳንቲም ነው። በተለይ በሁዳዴ ጊዜ እኛ መኪናም ስለምናጥብላቸው ስለምንላላክም 3 ኪሎም 4 ኪሎም 5 ኪሎም ይሰጡሃል።
እንዴት ነው የሚሰጡ?
በኪሎ ገዝተህ ነው።
አትገዛለህ። አሳ መሸጥም ነው ይሄ ነገር።
አዎ፣ መንግስት ነው 92 ሳንቲም በኪሎ የሚሸጠው ቆሮሶ።
አሳውን በቃ ጥሬውን አሳ ማለት
ጥሬውን አሳ እጥረት ስለነበረ ነጋዴው 2 ከ50 ይገዛል። አስበው በ1 ኪሎ ብር ከ50። ደግሞ መኪና ካጠብን በኋላ ሁለት አሳ ይሰጡሃል።
እንዲሁ በነጻ ይሰጡሃል።
ይሰጧል ስላጠብክና ደግሞ ትልቁ ስለሚሰጡ ከ1 ኪሎ በላይ ይሆናል። ብቻ
መኪና አጥበህ አሳ ደሞዝ፣ አንድ መኪና አጥበህ አንድ ቆሮሶ።
አንድ ቆሮሶ ይሰጥሃል። ደግሞ እዛም አካባቢ ደግሞ በላይ ተክሉ ኬክ ቤትም አለ። እዛ ደግሞ እንደምንም ትጠጋለህ። እዛ አካባቢ ያሉ ትልቆች ልጆች አሉ፣ አያስጠጉም። እንደምንም ተለማምጠህ ሳንቲም ዘርዝረህ ታመጣለህ። 20 ሳንቲም ይሰጥሃል፣ አንድ ኬክ ይሰጥሃል። በቃ እንዲህ ነበረ።
ግን እኮ ሰው በጣም የዋህ ዘመን ነበር። በቃ በጣም የዋህ ዘመን ነው። አንድ ነገር ሰርተህ ይኸው አንድ አሳ ይሰጥሃል፣ ኬክ ነገር ይሰጥሃል። የሰጡን ተቀብለህ
ተቀብለህ ደስ ብሎ ትኖራለህ። እና ግን የሚያስገርመኝ በዛም እድሜ መጽሐፍቶችን አገኝ ነበር። እንዴት አገኝ ነበር አላውቅም። ግን
የማንበብ ነገር ስላለ በቃ ያገኘውን ነገር ሁሉ ታነባለህ።
ስላለ አዎ፣ ማለት መጽሐፍ ቅዱስ ላይ ዘርን ለዘሪ እንጀራ ለበላተኛ ይሰጣል የሚለው ቃል በቃ የሆነ በላተኛ ከሆንክ፣ አንባቢ ከሆንክ ራሱ ፈልጎ ይመጣል መሰለኝ። አላቅም፣ ይሳሳባል፣ ውስጤ ይስበዋል፣ አላቅም። ብቻ እንዲህ ነበረ።
አዎ እንደዛ ነበር። ገና እኮ ቅድም ስትገባ ራሱ አይኖችህ ወደ ቤተ መጻሕፍቱ እያዩ ምንም ችግር የለም ታነባለህ።
እሺ፣ አመሰግናለሁ።
ሰለሞን ታሼ ወይም ጋጋ እንዳልነው ቀደም ሲል በመግቢያችን ያ አስፈሪ ሰውዬ ተብሎ የሚታሰበው ግን በጣም የዋህ ተጫዋች እንደሆነ ከወዳጆቹም ሰምተናል። እኔም ሳገኝህ በጣም ተጫዋች፣ በቤተ ክርስቲያንም አካባቢ አልፈሃል።
በመንፈሳዊ ዓለም ላይ ድራማ ትሰራለህ፣ ህጻናቶችን ታስተምራለህ። ዜማና ግጥምም እሰራ ነበር ማለት ያው ድምጼ እንግዲህ ለእንጉርጉሮ ይሁን አይሁን
ትሞክር ነበር መዘመር።
ዜማ እሰራ ነበር፣ ግን ለዘማሪዎች እሰጥ ነበረ።
ትሰጥ ነበር።
አዎ።
እነሱ ያው ዘምረውት
እነሱ ይዘምሩታል። የእኔ ድምፅ ህንፃውን ሊያፈርስ ነው ወይ እያሉ ይተቹኝ ስለነበር
ስቱዲዮ እንዳይፈርስ ዘምር አይደለም
በቃ እሺ።
ለስቱዲዮ ደህንነት ስንል። ከዛ እንግዲህ ምናልባት ሳይታወቅህ እዚህም በመንፈሳዊ ቦታም ላይ ድራማዎችን መሞካከር ወደዚህ ወደ ኪነ ጥበቡ አምጥቶሃል ማለት እንችላለን
ይመስለኛል። እሱም አለ። ደግሞም ያው ታውቃለህ አካባቢያችን ሁለት ሲኒማ ቤቶች አሉ። በ5 ሳንቲም ሶስት ፊልም የምታይበት ሲኒማ አዲስ ከተማ፣ ሲኒማ ራስ፣ ቲያትር ትገባለህ። በስመ አብ።
እነሱ እንዴት ነበሩ ግን እነዛ ጊዜዎች? አሁን ሲኒማ በፊት በፊት ሲኒማ ኢትዮጵያ ሲገባ ቀደም ያለ ጊዜ ፊልም ተመልካቾች ሲነግሩን ርካሽ ነው፣ በ50 ሳንቲም ሶስት ፊልም አራት ፊልም ይታያል። እና ስትገባ ቁመት ለአቅመ ፊልም ደርሰሃል ወይ ለመመልከት የሚለው የሚለካው በባንኮኒ ነበር አሉ። ባንኮኒ ትለካለህ።
ልክ ነው።
ከባንኮኒው ከፍ ካላልክ እንዴት ነበር እዛ?
ግን ምንድን ነው በአብዛኛው ቅድም ነገር ያለው ጋዜጣ ነግድ ነበር አይደለም። ስለዚህ በተለይ እነዚህ ጥበቃዎቹ ወይ ደግሞ ፈታሾቹ ጋዜጣህን ይወስዱና ያነባሉ። በተቻለ መጠን እነሱን approach ለማድረግ የማትከፍለው ዋጋ የለም ተወዳጅነት ለማግኘት። ከዛ ካዩ በኋላ ያስገቡሃል እና በአብዛኛው አትከፍልም።
አንተ ጋዜጣን ታስነብባለህ፣ እነሱ ፊልም ያሳዩሃል።
እሱ ነው። ሌላው ነገር ደግሞ ከፍዬም ጋባ ነበረ። ከፍዬም ስገባ እንደምታይ ቁመቴ ረጅም ነኝ። እንዳሁን ስጋ አልለበስኩም ነበር እንጂ ስጋ በተወደደበት ስጋ
ስጋ ቅብ ነበር።
ስጋ ውድ በሆነበት ሰዓት ስጋ ለበስኩ እንጂ
ያኔ ስጋ ርካሽ በነበረ ጊዜ አልለበስኩም ስጋ።
አልለበስኩም እንግዲህ። እና ቁመቴ ረጅም ነው። እንዲህ አይነት ነገር ገጥሞኝ አያውቅም።
ስለዚህ ያው
እና ገብተህ ስትወጣ ግን እንትን ይሆንብሃል፣ actor የመሆን ነገር ይገባብሃል። እና እሱ ብቻ ሳይሆን እኔ አንድ ቀን የፊልም actor ሆኜ መንገድ ላይ እሱ እኮ ነው ሲሉኝ ህልም ሁሉ አይ ነበር።
የሚገርም ነው። ያን ጊዜ እንግዲህ።
የዛን ጊዜ እና አይ ነበር። ከዚህ የተነሳ ቤታችን ውስጥ አንድ ትልቅ በቆዳ የተሰራ ትራስ ነበር። እሱን ሰቅዬ ሁሉ ቀጠቅጥ ነበር። ሳኮ ማለት ነው። ካራቴ ስለመሆን ምናምን።
አሁን ያኔ ደግሞ የካራቴ ፊልሞች በብዛት
አዎ፣ እነ Four Riders እና እሱን ታያለ። የኮሪያ ፊልሞች አሉ። እሱን አይተህ መልሰህ ለመተግበር እንደዚህ አይነት ነገሮችን። ሌላው ደግሞ የማነባቸውን ነገሮች መልሼ ገጸ ባህሪያቱን ውስጤ መጽሐፍ ሳነብ፣ አሁንም ሳነብ ፊልም ነው የሚታየኝ።
ገጸ ባህሪያቱን በመድረክ ወይም
በምናቤ በቃ በሲኒማ አይን ነው የማየውና ያንን ለመተወን እንዲህ አይነት ነገሮች ነበሩኝና ያው ቅድም እንዳልኩ የመጽሐፍት ራብ መጽሐፍትን ያመጣልኝ ስለነበረ የዛን ጊዜ የነበረው ረሃብ መጥቶ ዛሬ መንገድ ላይ እሱ እኮ ነው እንድባል ያስኘኝ ይመስለኛል።
በሲኒማ አይን ነው የምታነበው። ይመስላል። ያንን ህልምህን አሁን በገሃዱ ዓለም እየኖርክበት ነው እንግዲህ።
እየኖርኩበት
እንግዲህ እዚህም ሸገር ሬዲዮ ጣቢያ ስትመጣ ራሱ በቃ ብዙ ሰዎች ጋጋ ጋጋ ይሉ ነበርና ይኸው እሱ እኮ ነው ለመባል አበቃ።
ተመስገን።
ወደ ጋጋ ከመምጣታችን በፊት እንግዲህ ወይ በመድረክ ሊሆን ይችላል ወይ በሲኒማው ዓለም ሊሆን ይችላል፣ በፊልም እና መጀመሪያ ከህዝብ ጋር የተዋወቅበት ስራ የትኛው ነው?
ከህዝብ ጋር የተዋወቅኩበት ያው አንተ ራስህ የማትክደው ነገር ስርየት ነው።
ስርየት ነው። ግን አንተ ከስርየት በፊትም ብዙ ስራዎች ሰርተሃል።
ሰርቻለሁ። ለህዝብ ያልበቃ ያላለቀም፣ ግን ከህዝብ ጋራ ወደ ህዝብ እኔን የህዝብ ሀብት ከግለኝነት ወደ ህዝብ ሀብትነት የቀየረኝ ግን ያው ስርየት ነው። አመሰግናለሁ ደራሲውንም፣ ፕሮዲሰሩንም፣ ዳይሬክተሩንም ሁሉንም።
እናመሰግናለን የኛ ሀብት፣ አንተንም እናመሰግናለን። እንግዲህ ስርየት በህይወትህ ላይ በጎዳናህ ላይ ብዙ ነገሮችን አምጥቷል። በነገራችን ላይ አንድ መልእክትም ማስተላለፍ ይቻላል። እንዲህ አይነት ከባድ ገጸ ባህሪ፣ ዘግናኝ የሆኑ ነገሮችን ለህፃናት ማሳየት የሚያስከትለው ተጽዕኖ የከፋ ነው በልጅነት አእምሯቸው ላይ። እና ምን ነበር የሆነው? አንተ ሁሉ ተፈልገህ እዛ ቤት እንድትወሰድ ተደርጓል የሚል ነገር ሰምቻለሁ።
ልክ ነው።
ምንድን ነው የሆነው?
የሚያስገርመው ግን ህፃናት አሁንም ህፃናት ሆነው ጋጋን የማያውቅ ህፃን የለም። ያውም በጣም ብዙ ቤተሰብ ውስጥ ደሞዝ ሊከፍሉኝ ይገባ ነበረ። ምክንያቱም ልጆቻቸው ምግብ አልበላም ሲሏቸው ወይ ደግሞ ጋጠጥ ሲሆኑባቸው ወደ ጋጣ የሚመልሷቸው ጋጋን እንጠራለን።
ጋጋን እንዳልጠራለን ወደ ጋጣ ይመልሷቸዋል። ከጋጣው ሲወጡ
ጋጥ ወጥ ሲሆኑ ወደ ጋጣ።
እንደ ማስፈራሪያ ሆነሃል።
እንደ ማስፈራሪያ። አዎ።
ድሮ እኮ እኛ ጅቡ መጣልህ ነበር የምንባለው አሁን ጋጋ ጅቡን
ነበር። አሁን
ጅቡን ተክቶ ጋጋን እንዳልጠራ
በቃ ጅቡ ጋጋን ተካ። እንግዲህ አንዳንድ ቦታ ደግሞ ስሰማ የጋጋ ፊልም ካልተከፈተላቸው የማይበሉ ህጻናቶችም ገጥሞኛል።
ይህን ያህል ደግሞ ፍቅር ይዟቸው
ፍቅር ይዟቸው ስታድግ ሳድግ እንደ ጋጋ ነው የምሆነው የሚሉ እና አባትየው ሲቆጣው እንዴ እኔ እኮ ጋጋ ነኝ ምናምን እያለ አባቱን የሚያስፈራራ ህፃንም ልጅ እንዳለ ገጥሞኛል። ወደ ተነሳንበት ስንመለስ ግን
ወደ ተነሳንበት ሳንመለስ ይሄ አባት ማስፈራራት ደረጃ ከተደረሰ አሁንም ቢሆን እኔ ለህፃናት እንዲህ አይነት ነገር ማሳየቱን አልቀበለውም። እኔ አባት ላይ ከፎከርክ እኮ በጣም አደገኛ ነገር ነው። ዋልህ እያልክ የተገላቢጦሽ ልጅ አባት ሆኖ እና ለህፃናት ለአዋቂዎች የሚባሉ ፊልሞች ቢኖሩ መልካም ነው።
ልክ ነው። እውነት ነው።
ይሄ ደግሞ የእናንተ ችግር አይደለም፣ የቤተሰብ ነው።
የቤተሰብ
ወላጅ የተነሳንበት
እና ልጁ ታመመ። መተኛት አይችልም፣ መብላት አይችልም፣ ብቻው መሆን አይችልም፣ ይጮሃል፣ ምን ይላል። በኋላ ወደ psychiatry ጋር ወሰዱት። ሐኪሙ ሲያናገራቸው ብትችሉ ይህንን ሰው አግኝታችሁ እሱ treat ያድርገው ተባለ። ሰዎቹ አፈላለጉኝ። መጀመሪያ መጥተው በስልክ ብዙ አወራን።
ምን ማድረግ እንዳለባቸው እኔም ሰዎችን አዘጋጀሁኝ። ብሔራዊ ቲያትር ቀጠርኳቸው። ብሔራዊ ቲያትር ሲመጡ ያደረግኩት ነገር በመስኮት ላይ ብዙ የደመቁ ተዋናኞችን አዘጋጀሁኝ። መጀመሪያ ሄደው እሱን ሰላም እንዲሉት እና እንዲያናግሩት፣ ከዛ ሄዱ እንዴ እያለ አናገራቸውና እኛን ታውቀናል? አዎ። ምን ሆነ እንደዚህ? ከዛ አይምሮን ስነ ልቦና ዝግጅት ካደረጉለት በኋላ እኔ ቀረብኩኝ። ምናልባት የረዳኝ በፊት ህጻናቶችን በማስተምርበት ጊዜ ብዙ ኮርሶችን ወስጃለሁ። Counseling course፣ child psychology ላይ፣ teaching method ላይ እንደዚህ ሰራ ስለነበረ ያንን በመጠቀም እንትን አረኩኝ። ልክ ልጁ ሲያገኘኝ እንትን እየተሸማቀቀ ነው ሰላም ያለኝ። ሰላም አልኩት። እንዴት ነው እወድሃለሁ ምናምን አልኩት። ከዛ በኋላ ግን አንተ ስንተኛ ክፍል ነህ? ክፍሉን ነገረኝ። ትምህርት ቤት ቲያትር ድራማ ሰርተህ ታውቃለህ? አዎ አውቃለሁኝ። ምን ሆነ ሰርተህ ታውቃለህ አልኩት። አንድ ጊዜ አባት ሆኜ ሰርቻለሁኝ። ኦ አንተ አባት ነህ አልኩት። አረ እኔ አባት አይደለሁም። ታዲያ ምንድን ነህ? እኔ ተማሪ ነኝ። ሌላስ ምን ሆነ ሰርተህ ታውቃለህ? ነጋዴ። ኦ አንተማ ነጋዴ ከሆንክ እንግዲያውስ ብር ስጠኝ፣ አንተ ሀብታም ነህ ማለት ነው አልኩት። አረ እኔ ነጋዴ አይደለሁም አለኝ። እንዴ ነጋዴ ነህ እንጂ እዛ ነጋዴ ሆኜ ሰርቻለሁ አላልከኝም እንዴ አልኩት። አዎ ነጋዴ ሆኜ ሰርቻለሁኝ እንጂ እኮ እኔ ነጋዴ አይደለሁም። አንተ ምንድን ነህ? ተማሪ ነህ። Okay እንግዲህ እኔ ሰለሞን ነኝ።
ሰለሞን ታሼ እንጂ
ጋጋ፣ እኔ ጋጋ አይደለሁም አልኩት። ከዛ ብዙ አወራሁትና መጨረሻ ላይ እስቲ ምላስ አለህ አለኝ። የጋጋ ምላስ ተቆርጦ የለም እና ምላሴን አውጥቼ ሳሳየው በቅጽበት ልጁ ተቀየረ። ምና መጥቶ እቅፍ አድርጎ ሳመኝ። ከዛ በኋላ ቤተሰቦቹ ጋር እንደዋወል ነበር። አሁን እንግዲህ ልጁ ትልቅ
ምላስ አለ አለ።
ምላስ አለ አለ። በቃ ምላሴን አለመቆረጥ እንዴት አድርገህ ሆኖ አለኝ። አሳየሁት፣ ወደ ውስጥ አጥፌ ማለት ነው። ዳነ ልጁ። ይሄ ገጥሞኝ ያውቃል።
ትልቅ ነገር ነው።
ያ
እዚህ ስትመጣ ግን እኔን እንደዚህ አላዘጋጀኸኝም እኮ፣ ምላስ አለ አላልኩም እኔ።
No, no, no። አይ ምን አድርገሃል መሰለህ፣ አስቀድመህ ከጀርባዬ እኮ ጥናት ስታጠና ነበረ።
ሰለልኩኝ።
ስለላ የት እንደሰለጠንክ ባላውቅም።
አንድ ወዳጅህ በዚህ ወጋጋ ምክንያት በጣም ጠልቶ ነበር። አንድ ፊልም ቀረጻ ላይ እንደውም የሆነ ገጠመኝ አለ ከእሱ ጋር ተገናኝታችሁ የሆነው።
ታስታውሰኝ እባክህ።
ስለ አንቺ ቀረጻ ላይ።
Okay።
ስለ አንቺ ቀረጻ ላይ እሱ የሆነው ምንድን ነው? መጀመሪያ ከአንድ ወዳጅ ጋር ምን ተፈጠረ? ፊልሙን ስትቀርጹስ ምን ሆነ?
ስለ አንቺ ፊልም ስሰራ ከዛ በፊት ፒያሳ አንድ ቤት ውስጥ አለና የማዘወትርበት፣ ከሰውየውም ጋራ ጥሩ የእግዚአብሔር ሰላምታ አለን። እማቀው ሰውየውን በትህትና ነው። ስሬት ለህዝብ ሳይበቃ ወይ ሰሎሞን በጋጋነት ሳይታወቅ ነው የምንተዋወቀው እና ጥሩ ነገር አለን። እና አንድ ወቅት ላይ ያው እግዚአብሔር ቀብቶት ስለነበረ የስሬትን ፊልም ጋጋንም በሰዎች ልቦና ውስጥ አድሮ ስለነበረ ጋጋ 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 በሚባልበት ጊዜ ነው እና ገብቼን ሲል ሲያየኝ ምንድን ነው እንደሚወጥር ምናምን ብሎ እና ምንድን ነው ታዋቂነት ሊጣላኝ ፈለገ። ግራ ገባኝ። አሞታል፣ ሰክሯል፣ ምንድን ነው ነገሩ አልገባኝም። በኋላ ምን እየሆንክ ነው ስለው በቃ ሊጣላኝ ፈለገ። እንዴ ከኔ ጋር በሌላ መሞካከር የምትፈልግ ከሆነ የእውነት ለመናገር ሽማግሌ አለክም ማለት አስታርቁኝ።
አሁን ጋጋ እንሆናለን። መጨረሻውን ጋጋ።
እንዴ ገብቶሃል። በህይወቴ አልፈራም ማለት ከፈለክ እናንተም።
እኔም ተወኝ፣ ግድ የለም።
ተውኩህ ተውኩህ ማለት ትሁት ስለሆንክልኝ ማለት ነው።
አመሰግናለሁ። እንሞካከር አልከው።
እና ከዛ ሰዎች አያሉ እዛው ነገሩን በቃ እኔ አራግፌዋለሁ፣ ነገሩን ትቼዋለሁ።
በግልግል ነገር አበረዱት፣
ምክንያቱም የሆነ ወፍ በጭንቅላቴ ላይ ቢበር ትኩረት አትሰጠውም። ማለት አይገርምም፣ የዛሬ ሳምንት በዚህ ቦታ ላይ ወፍ በጭንቅላቴ በኩል በረረች ምናምን ብለህ ርዕስ አድርገህ የምታነሳው ነገር አይደለም።
ሳምንቱን ሙሉ ስለ ወፏ ማሰብ የለብህም።
እንዴት ታስበዋለህ? በቃ እልፍ አለ እልፍ አለ። ለካስ እኔ ጋር አልፏል እንጂ እሱ ጋር ግን ኖሯል።
እሱ በቃ ከልቡ አላወጣውም።
አዎ። እና ከዛ ስለ አንቺ ፊልም ስሰራ ቀረጻ እኔ የእብዱን ልብስ ነው የለበስኩት። ከወገቤ በላይ almost ራቁቴን ነኝ። ሰንሰለት አለ፣ ብረት አለ፣ ጥላሸት ተቀብቻለሁኝ፣ ሜካፕ አለ፣ ጺሜ ተንጨፍርሯል። እሱ ወደ ቀብር ሄዳል።
ቀብር ሄዳል፣ እሱ ቀብር ሄዳል። እናንተ ደግሞ በዛው መስመር ነው ቀረጻ የምትሰሩት።
አዎ። ከዛ ካሜራ ያለው ታች ነው፣ እኔ ከላይ ዳገቱን፣ እሱ ታች ቁልቁለት ላይ ነው ያለው።
ቀብር እየሄደ።
እኔ ከዳገት ነው የምመጣው። ጀፍ ጀፍ እያልኩ ስመጣ ያየኛል።
ምን ይዛል? በእጅ ብረት ይዛል።
ብረት አለ። አዎ።
ማን ነበር ስሙ ገጸ ባህሪው? አድማጮች እብድ ነው።
እብዱ ነው። ስለ አንቺ ላይ እንትን ሰዓት ደምሴ አንድ high school የሆነ ሞኛ ሞኝ ልጅ አፍቅራ እብድ ሆኜ የምሰራው ገጸ ባህሪ ላይ ነው።
ስላንቺ ላይ እብዱን ሆነ ነው።
እንዳያስለቅሱ እሺ። ደግሞ እንቆጣቸዋለን። ካሁን በኋላ እንዳያስለቅሱ እሺ።
ማንን ነው የምንቆጣው?
ማንን ነው የምንቆጣው?
አባቴን ነው የምንቆጣው? እናቴን ነው የምንቆጣው? ማንን ነው የምንቆጣው?
ማንን ነው የምንቆጣው?
ጀፍ ጀፍ እያልክ ስትመጣ
ስመጣ ያየኛል። ሙታን ራሱን ይቅበር ብሎ እኔ ከምቀበር
ሙታን ራሱን ይቅበር ብሎ ጠፋ።
ከዛ ወደ ቤቱ ምን ሆናል ቀብር የለም እንዴ ምናምን ሲል ኧረ ዛሬ እኔው ተቀብሬ ነበር። ምን ነው ሲያንቀለቅለኝ ጋጋን ተናግሬው አብዷል። ደግሞ ያበደ ሰው የተጣላውን ሰው ሲያየው ይመጣበታልና
ሊገለኝ ብሎ ጠፋ።
ሊገለኝ። ከዛ እባካችሁ አሳርቁኝ ምናምን አለ። እኔ ደግሞ ከውስጤ ያው ቅድም እንዳልኩ ነው እና ቀርቷል። መጥቶ ስል እግሬ ላይ ድፍት ብሎ ይቅርታ እርሳው
ነገረ። ከዛ በኋላ ነው
ነገረኝ። አዎ ይሄንን ታሪክ
ባለፈው እኮ ስትመጣ እንደዚህ ብረት ይዘህ አብደህ ለይቶልህ።
አሁን ደግሞ የዛን ቀን ምን እንደነካኝ አላውቅም። እንዲህ አንተን በመናገሬ ይቅርታ ተው በቃ እርሳው። ምክንያቱም
ያም ስላንቺ የተባለው ፊልም እንጂ አንተን እየተከተልኩ
አንተን አይደለም፣ ቀረጻ ላይ ሆኜ ነው። አይ ሰዎች እኮ ብለውኝ ነበረ፣ ግን እኔ አላመንኩም። ምክንያቱም እንዴት የምትመስለው እኮ እውነተኛ እብድ
በጣም ዘግናኝ ነው እንደዚህ አይነት ነገር። በነገራችን ላይ እኔ ራሱ እዚህ ድልበር ጫካ አለ ወደ ላይ አንድ ወቅት እዛ ጫካ ውስጥ ንፋሱም ደስ ይላል፣ ዛፎቹ እዛ መጽሐፍ አነብልሃለሁ የባህር ዛፍ ግንድ ተደግፌ እና እያነበብኩ ነው። በጣም ተመስጬ ነው የማነበው መጽሐፍ። ከጫካ ውስጥ በለው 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 የሚል ድምፅ ሰማሁና ዞር ስል አንዱ ተባራሪ አንዱ አባራሪ ክላሽ ይዟል። ቀጥታ ደግሞ የሚገርምህ የክላሿ አፈሙዝ በእኔ ትክክል ነች እና ያኔ የተፈጠረብኝ ድንጋጤ ተነስቼ አልሮጥኩም። ድንጋጤ ምን አይነት እንዴት እንደሚያደርግ ልነግርህ ነው። ባለሁበት ብቻ አይኔን ነው የጨፈንኩት። ሰው አይኑን ጨፍኖ ከጥይት ይተርፋል። ልክ ስገልጥ ከተዋናዮቹ በኋላ አየኋቸው በቴሌቪዥን እማውቃቸው አክተሮች። እኔ በቃ ከፊልሙ በላይ እርግፍ ነው ያልኩት አልኩ። ከዛ በኋላ እንዴት ወደ መጽሐፉ ልመለስ? አይኔን ደግሞ አይኔን መጨፈኔ ለብቻዬ ሲያስቀኝ፣ አሁን አይኔን ጨፍኜ ቢተኩሰው ስተርፋለሁ።
ይሄ subconscious በደመ ነፍስ ነገር ነው።
የምታደርገው ነገር ነው ከባድ ነው። ሰውየውም የደረሰበት ነገር ቀላል አይደለም።
እውነት ነው።
በጣም ስሬትን ስትሰሩ ከፍተኛ የፊልም ጥበብን ተጠቅማችኋል። በጣም የእውነት የእውነት የሚባሉ ባለሙያዎች ነበሩ የተሳተፉትና ያንተ ምላስ አቆራረጥ፣ የአይንህ አጠፋፍ፣ በተለይ አይንህን ራሱ ሳስበው ከዚህ ቀደም በሰኔ 30 ፊልም ላይ ሽመልስ አበራ እንዲህ አይነት ነገር ሞክሮ ሊታወር የነበረበት አደገኛ አጋጣሚ ተፈጥሮ ነበረ። እንግዲህ ብዙዎች ብዙ ቦታም ተጠይቀሃል። ይሄ ሰኔ 30ው ታሪክ በጣም የሚገርም ነው። ራስን እንደዚህ አይኖችን አሳልፎ እስከ መስጠት ድረስ እንደው ያልተነገረ አዲስ ነገር አለ።
የሚገርመው ምናልባት የእብደት የሚመስል ያልተነገረው ምንድነው ያ ነገር ተፈጠረ እና በጣም ሙግት ከራሴ ጋር ያዝኩኝ። አንድ scene ይቀራል። አሁን ሰው ፊልሙን ሲያየው ያየዋል። ያችን scene በመነጽር ከሰራዋት አይኔ ከጠፋ በኋላ ተፈርቶ የሚሰራ scene ነው እና አዘጋጆቹ የራሳቸው ውስጥ የሆነ ፍትጊያ ይዘዋል። እኔም ቤቴ ሚስቴ ጋር ሳወራ ከዚህ በኋላ አመመኝ ብለህ እንዳትል የእግዚአብሔርን አይን መውጋት ነው፣ አንዴ አድኖሃል። ከዚህ በኋላ ግን ብትሞክር እኔ እኮ ምንም ነገር መስማትም ነው የማልፈልገው አለች። ከባድ ነው።
ልትሞክር ታስባለህ እንዴ አንተ?
ሞከርኩት።
እንደገና ሞከርከው? ከዛ በኋላ
ሞከርኩት። የሚያስደነግጠው ተንቀጠቀጡ። ሁሉም ሰው ነው የተንቀጠቀጠው። ምንድነው ያደረግነው? ዝም ብለን በድፍረት አይደለም የሞከርኩት። ሌንሱን ይዘነው ሄድን ሐኪም ጋር ሌንሱን አሳየነውና አይኔ ያው እንደዚህ ያው የጠፋው በዚህ ስለነበረ እሱ በጣም ከባድ risk ነው የወሰድከው ምናምን አለ። አዎ አሁን እኮ አንድ ይቀረኛልና እሱን ስለ አለኝ። እሱን ልጨርስ ምን ነው አይንን አልፈለግከውም እንዴ አለኝ።
እሺ ሌላ የጤና ምርመራም ሳያስፈልግ አይቀርም አላል።
አዎ አእምሮ የአእምሮ ማለት ከዛ አይደለም አሁን እኮ የመጣ ነው professionally ለማውራት ነው። ከቀረ ይቅር፣ ግን አሁን
እንትኑ እንደው ላማክር ብዬ ነው የመጣሁት።
አዎ ላናማክር ነው። እንግዲያው እዛው የታከምክበት ሐኪም ጋር ንገራት፣ አማክራት። ይሄ ከባድ ነው፣ የአይን ሐኪም ነው እሱ፣ ከባድ ነው። እኔ እንዲህ ነው ብዬ ለመናገር ሁሉ ይከብደኛል አለ። እዛ ሄድንና ነገርናት። አንድ scene አለች ባትቀር ምለው፣ ምክንያቱም እንደ ስራ professionally ስራ አይኔን እንትን ካልኩኝ በኋላ ምክንያቱም ምንድን ነው አሁን ለምሳሌ ከዚህ ከሸገር ወጣው መድረስ ያለብኝ ቶታሉ ጋር ነው። ችግሩ ተፈጠረ፣ ቶታሉ ጋር የግድ መድረስ አለብኝ። ችግሩ ከሸገር እንደወጣሁኝ ነው የተፈጠረው። ከዛ በኋላ መነጽር አድርጎ ሄደ። መነጽር አድርጌ ብሄድ ችግሩ እንደተፈጠረ ሰው ሰምቶታል። ስለዚህ ይሄ አይኑ ከታመመ በኋላ ነው ማለት የለበትም፣ ስራ ያበላሻል ለኔ። ስለዚህ ያንን risk ነው ልጁ መጀመሪያ ጨነቀው። እኔ ብሰራው ደስ ይለኛል ጎዶሎ ባይሆን፣ ግን እኔ ፈራውኝ አለ። ግድ የለም በቃ መነን ነው የምንሰራው። መኪና ውስጥ አረጉልኝ ይሉኛል አስሬ። አላቃጠለም አላቃጠለኝም፣ ምንም ነገር የለም፣ ምንም ነገር የለም፣ በቃ እንሂድ እንሂድ። ከዛ መነን ጋር የታለ ደረስን ምናምን ብሎ የሚያይበት ነው ደግሞ በጣም አስፈላጊ ቦታ ቀረጽ ነው። አውጣው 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 ይለኛል ልጁ። አይ ግድ የለም አሁን የሚያቃጥልም ምንም ነገር እንባም አልመጣብኝም፣ ስለዚህ አታስብ ቆይ። ከዛ እሷን ሰራንና የሆነ ሌላ እዛች ጋር ትቀጥላለች አንፈቅዳሉ በሩ ላይ እንስራው ተባባልን። ሰራ ነው እዛ አወጣ ነው። ያኔ ገባ የሰራ ነው ስህተት በ vision ኑ በመዘፍዘፉ ምክንያት እና እዛ ውስጥ ያለውን ኬሚካል ሳናጥብ ቀርተን የተፈጠረው እንጂ ሌንሱ problem አልነበረም።
የመጀመሪያው ስህተት
በቃ ሰራ ነው፣ ምንም ነገር አይኔ ላይ አላመጣም። እንደጨረስን እሷ ጋር ሄድን ሐኪሟ ጋር ሰርቼው መጣሁ። Check አድርግልኝ አልኳት። ምንም የተፈጠረ የተነካ ነገር የለም እና ያልተወራው ነገርና ሲሰማ ትንሽ አጉል ድፍረት ትልቁ ስህተት አለማወቃችን፣ አለማማከር አለማወቅ ነው።
ይሄ ነው መጀመሪያ ሐኪምን አለማማከርም ነው ማለት ነው። እሱም ስህተት እሱ ነው። እንደዚህ አይነት ስራ ለመስራት ነው።
ባለማወቅ የሰራ ነው ስህተት እንጂ እንግዲህ የመጣው ከኒውዮርክ ነው የሚሰሩ professional ፊልም የሚሰሩበት material ነው። ግን ደስ የሚለው ነገር ያም ነገር ተፈጥሮ አንዳንዴ አይባልም እንጂ አይን በጣም ትልቅ ነው። ለሰኔ 30 ምንም በሆን ግን ደስ ይለኛል። ምክንያቱም በጣም ወድጄ የሰራው ስራ ነው። ሰው ሰውነቱን ራሱን ማወቅ አለበት። ዓለም ሰው ውስጥ ነው ያለው። የውስጡን ዓለም ያወቀ የሚታየውን ዓለም መግለጽ አይቸግረው። ሴቶች ብልሆች ናቸው። ችግኝ ነኝ ብትልም ጎጆ ሰርታ ታሳያለች። ሰው ሙሉ የሚሆነው አጋር ሲኖረው ነው። ሂድ።
ፍጹም አይንህ ጠፍቷል። እኛ እንግዲህ ስናይ ስሬት ላይ እንዴት ነበር? አይከብድም እንደ ይሄ ነገር? እርግጥ ባለሙያ ነው የሰራው። የፈጠረብህ ነገር የለም ስጋት ወይም?
ስጋት አልፈጠረብኝም፣ ግን ከስራው በኋላ የነበረ ችግር ነበረ።
ምን ተፈጠረ ከዛ በኋላ?
አሁን አሁን ለቆ ከሆነ አላውቅም። ይሄኛው አይኔ ትንሽ ጠበብ ትላለች ማለት እንትኑ ታሽጎ ሜካፑ ላይ ታሽጎ ሲቆይ ነርቮችን የማድከም፣ አሁን ግራና ቀኝን አሁን አንድ እጅህን ሳታሰራው ረጅም ጊዜ ብትቆይ የመድከም ነገር አለና እንደዚህ አይነት ነገሮች ነበሩ።
የመድከም ነገር የመዛ
ከዛ ፊዚዮቴራፒ ምናምን ወስጄ እንደዚህ ነው እንጂ በጊዜው ቀላል ነገር አልነበረም።
ከባድ ነገር እኮ ነው።
አዎ፣ ስሰራው ግን ስጋት አልነበረብኝም። ምክንያቱም ጋጋ የልቤ ሰው ሆኖ ነበር ስለነበረ በጣም ጋጋ በጣም የሚያሳዝን ምስኪን ሰው script ኡን ሳነብ አልቅሼ ወድጄው የሰራው ስራ ስለነበረ ስጋት አልነበረኝም።
ትልቅ የሆነ የፊልም ጥበብም የታየበት ነው።
እውነት ነው።
እንደዚህ የሜካፕ ጥበቡ በጣም የሚገርም ነገር ነው።
በጣም አዎ፣ በጣም በጣም ዳይሬክተሩም እኔም ደራሲውም ደሬም ተስፍሽም ሜካፕ የሰራው ልጅም በጣም በመሰረቱ ያ production ደስ የሚል ምናልባት አላቅም እስካሁንም አልገጠመኝም።
በቃ
ከፕሮዲሰሩ ከቶማስ ጌታቸው ጀምረህ እስከ ምግብ የምታበስልልን ከነበረችው የሚያስገርም ፍቅር፣ የሚያስገርም ተገናኝተን የምናወራቸው ፊልሙ ላይ ከቀረጻ ፊት
አሁን ልዩ ፍቅር ያሳደረብህ ነው።
በጣም በጣም ልዩ አዎ አዎ
አዎ ሁሉም እንደዛ አይነት ስሜት ነው የሚሰማቸው። የነበራቸው ህብረት ጠንካራ ነው ይታያል እኮ እንደዚህ አይነት ፍቅር ስራው ላይም ውጤቱን ስታየው በቃ የህዝብን ስሜት እንደዚህ ቀጥ አድርጎ ሊይዝ የቻለ ነገር ነው።
በጣም አዎ እውነት ነው እውነት ነው።
ያ
ማንም አለቅነት የማታይበት ሁሉም የኔ ነው እንዲል ይህንን ስሜት ፈጥሯል። ቶማስን ፈጥሯል። ይድነቃቸው ሹመቴን ፈጥሯል። እና በጣም አልገጠመኝም እንደዚህ አይነት ስራ እስካሁን።
ልዩ ነው። አንተ እንግዲህ ሰዎች ሊነግሩ ይችላል። በጣም የተለየው ሌላው ነገር አንድ አይነት አሽጎ በአንድ አይን ብዙ ነገር ማስተላለፍ ትችል ነበር።
ያ
ይሄ እኮ በጣም ከባድ ነው። ሰዎች እኮ ስንኮሳተር ግንባርህ፣ ሁለት አይንህ ምናምን እንደዛ አይነት ነገር አንዱ አይንህ ብቻ ንዴትህን ትገልጻለች።
ያወራል።
አዎ በጣም እኮ የሚገርም ነው። ይሄ ዳይሬክተሩ አመጣው ማለት እንችላለን ወይስ ተፈጥሮ? በአንድ አይን እንዴት ያ ሁሉ ነገር ይነገራል? በቃ ስትኮሳተር ስትበሳጭ አንዷ አይን ብቻ ብዙ ነገር ነበር የምታስተላልፈው።
እውነት ነው። ሁሉ የራሱ ድርሻ አለው። ዳይሬክተሩ ድርሻ አለ። ዳይሬክተሩ መጀመሪያ ይመስለኛል ጥንቃቄ ማድረግ ያለበት casting ላይ ነው፣ ተዋናይ መረጣ ላይ ነው። ከዛ በኋላ የተሰጠውን ገጸ ባህሪ የመወጣት ነገር የተዋናኙ ጉዳይ እንጂ የዳይሬክተሩ አለ። ምክንያቱም ዳይሬክተሩ ስሜትን በሆነች ቀይ ወጥ ምናምን ሰርቶ በእንጀራ ጠቅልሎ አያጎርስም አይደለም። እና ምንድነው የእውነት ለመናገር እንዳልኩ script ኡን አንብቤ የጨረስኩበት ሰዓት ላይ ራሴን ያስቀመጥኩት በሸዋንግዛው ቦታ ላይ ነው እና ውስጤ ጥልቅ ብሏል። ስለዚህ ስሰራ እኔ ነኝ ማለት በቃ እውነት እሱን ሆኜ ነበረ፣ ሆኜ ጋጋን ሆኜ ነበር ሳየው ይመጣብኛል ንዴቱ። ሌላው ቀርቶ ከነ እንቁስላሴ ጋር አስታውሳለሁኝ ወደ ቀረጻ ተቋርጦ ወጥተንና ሻይ ቡና እንበል ብሎኝ እንዲህ እየጠጣን ውስጤ የተናደደበት ጊዜ ይሄ እኮ ልጄን የገደለ ነው የእውነትና ውስጤ ስድብ ተሞላ።
ሻይ ቡና እያላችሁ
ሻይ ቡና እያለን እና እንቁስላሴ አቶ አክሊሉን አዎ አቶ አክሊሉን እና ብልጭ ብሎብኝ እንዴ ሶል ምን ነካህ ምናምን ብዬ ራሴን በውስጤ
አቶ አክሊሉ እሱ ሳቅ እንቁስላሴ ሳቅ ፊት ለፊት ሆነ ትለዋወጣለህ
እለዋወጣለሁ።
የት ነው ያለኸው?
ድልበር ቅርጻ ቅርጹ ጋር
አካባቢ ማን አለ? እሺ
አሁን ማንም አይታየኝ።
በቃ በቃ እሺ፣ እዛው ጠብቀኝ። እኔ ፖሊሶች ይዤ እመጣለሁ። ችግር ካጋጠመ ግን ደውልልኝ እሺ።
እንትን ነበረው ራሱ ቀረጻ ካለቀ በኋላ አሁን የዛን ጊዜ ላይ interview አድርገኝ ቢሆን ኖሮ ምናልባት በምልክት እንግባባ ይሆናል። ምልክት ደግሞ ለሬዲዮ አይሆንም።
እንትን አለብህ ማለት ነው። ቆየብህ።
ዝምተኛ ስለነበረ ሸዋንግዛው በቃ ዝም ነበር፣ ዝም ነበር፣
ዝም ነበር። በዛን ሰሞን በቃ አናወራም ነበር። ከስራው ከቀረጻው በኋላ ሁሉ የተወሰነ ጊዜ ላይ በቃ ከመናገር እንትን ብለህ ነበር።
እና እንትን የዛን ጊዜ ላይ interview አድርገኝ ቢሆን ኖሮ እኔ እናንተ በምልክት interview ታደርገኛለህ።
ያማል። በጣም የሚያሳዝን እኮ
በምልክት ቋንቋ እንግዲህ የሸገር አድማጮች
እዚህ ጋር ደግሞ አስተርጓሚ አምጥተን ምልክቱን አሁን ጋጋ ያለው እንደዚህ ነው እያለ
እንደዚህ ነው።
ከዛ ሌሎች ስራዎች ከዛ በኋላ ነው የመጡት ሌሎቹ።
አዎ
መለከት ላይ ጃንጎ ነው።
ጃንጎ ከዛ እንግዲህ ወደ ድራማ ስንመጣ ጃንጎ ነው። መጀቡን ይሉታል። ይሄ ነው። እርግጠኛ ነኝ አሁን ማንም አያውቀኝም።
እስቲ ይናግተ
ሌላ ሰው በዚህ ደግሞ ስጆብን
አሁን ማንም አይለኝም።
መቀየር ይሉሻል። ይሄ ነው።
ምንድን ነው? ማን ነው?
ቀጥሎ የሰራው ስራ አያስቅም ላይ ትንሽ character ተጫውቻለሁ ከነ ደረጀ ኃይሌ ጋራ።
አረ እኔ ጥርሴን ልነቀል አይደለም የመጣሁት። ጥርሴ ስለቆሸሸ ልታጠብ ነው የመጣሁት። ጥርሴ ስለቆሸሸ ልታጠብ ነው የመጣሁት። አቤት።
እኔ እጄ አይጎዳም፣ እጄ አይጎዳም። አንደኛ፣ ሁለተኛ ደግሞ ምንም ችግር የለም። ማደንዘዣም ቢሆን ይሰጣል። እሺ፣ ምንም ችግር የለም። እሺ፣ ጋ ቆይ፣ አይዞህ፣ አይዞህ፣ ማደንዘዣ ይሰጣል። አይዞህ፣ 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 አይዞህ።
ጥርሴ ስለቆሸሸ እኮ ልታጠብ ነው የመጣሁት። ልታጠብ ነው የመጣሁት። አረ ልታጠብ ነው የመጣሁት። ጥርሴ ስለቆሸሸ ልታጠብ ነው የመጣሁት።
ግድ የለም፣ ቆይ፣ ግድ የለም፣ አንዴ አንዴ፣ ምንም ችግር የለም። ይኸው ይኸው፣ አንድ ጊዜ ታዳምጠናለህ። አንድ ጊዜ አዳምጣ። አትጩህ፣ ይኸውልህ፣ አትጩህ፣ ይኸውልህ፣ ይኸው ይኸው ይኸውልህ፣ የሚታጠበው ይታጠባል፣ የሚነቀለው ደግሞ ይነቀላል። ተጨማሪ ሂሳብ አናስከፍልም። አትፍራ፣ አትፍራ፣ አትፍራ።
እሺ፣ እሺ፣ እኔ ግን ልታጠብ ነው ጥርሴን የመጣሁት።
ለመታጠብ መታጠብ፣ እሺ፣ ለመታጠብ እሺ፣ ምንም ችግር የለም።
ስለቆሸሸ። አዎ፣ አዎ፣
አይዞህ፣ አይዞህ፣ አይዞህ። አዎ፣ አዎ። እስኪ አንዴ፣ እስኪ አንዴ፣ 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 እስኪ እስኪ ይሄ ገበታ ቅቤ በቢላዋ ካልሆነ እኮ ምንም አይፋቅም አይደል እንዴ? እስኪ አምጣው፣ አምጣው።
እንዴ እኔ አልፈልግም፣ አልፈልግም።
ቀኑን ሙሉ ስንደክም ነው ያለው። ታካሚዎች ፈርተው እንዲሄዱ ከዚህ የተሻለ ድምፅ አለ? እባክህ እናስቸግር። ከዚህ የተሻለ
ከዛ ስላንቺ
እንዳያስለቅሱ እሺ። ደግሞ እንቆጣቸዋለን።
እንደዚህ የባህር በር
የባህር በር እንደ መስታወት የሚያሳይ ፊልም፣
አባይስ ቬጋስ፣
እኔም አይናማ ሆኜ ያችን የምወዳትን ውብ ጀንበር።
አንድም ደግሞ ደህና ገንዘብ ላይ ቢሆን እኔ እመርጣለሁ።
ገንዘቡና እውቀቱ ያለው ጋር ፍቅሩ ባይኖርስ?
ዝም ብለን አባይ አባይ ብንል እኮ አንዲት ጠብታ ውሃ አይረጭልንም።
ገበና
ገበና ገበና ጃምቡላ ጃንጎ ጋጋ ጃምቡላ
ጃምቡላ ጃምቤ pimp ሆኖ ሴተኛ አዳሪዎችን የሚያሰማራ ሰው ገጸ ባህሪ ጃምቡላ ነው።
የሚያሰማራ እሱ ጃምቡላ ነው።
ቅድም ሳስጠነቅቃችሁ እንደሰማሽው ማናቸውም ቢልኩሽ ከዚህ ግቢ ቅስቅስ እንዳትይ የኔ ቆንጆ። እነሱ ጥጋብ የነፋቸው ናቸው። እድሜ ለኔ በቀን 300፣ 400፣ 500 ብር ያገኛሉ። ምን ያርጉ? ጥጋቡንስ እንዴት ይቻሉት? እውነቴን ነው የምልሽ። አሁን ትንሽ ፊት ብሰጣቸው የማያዙሽ ነገር የለም። ከአንቺ በፊት ቀጥሬላቸው የነበረችው ልጅ እግራቸውን ያሳጥቧት ነበር ብልሽ ምን ትያለሽ?
ለነገሩ ምን ችግር አለ? ስራ አይደል?
እንደሷ አትበይ የኔ ቆንጆ። እውነት እንነጋገር ከተባለ በምን ይበልጡሻል? ይህንን ብልጭልጭ ልብሳቸውን አትመልከች። አሁን ልክ እንዳንቺ ጭርቁስቁስ ያለ ልብስ ቢለብሱ ውሻ በጨው የምትልሳቸው እንዳይመስልሽ። በነገራችን ላይ ደላላውን ስላንቺ ያልጠየቅኩት ጥያቄ አለ። እዚህ አዲስ አበባ ዘመድ አዝማድ ምናምን አለሽ እንዴ?
ኧረ ምንም ዘመድ የለኝም።
አይዞሽ፣ እኔ ዘመድ ሆንሻለሁ። መወለድ ቋንቋ ነው። እውነቴን ነው የምልሽ፣ ወር ባልሞላ ጊዜ ውስጥ አሁን ካለሽበት አቧራ አንስቼ እነዚህ አይጠ መጎጦች ላይ ንግስታቸውን አድርግሽ ጃምቡላት በኝ። እሺ ብቻ አንቺ ተረጋግተሽ ጠብቂ። የቡናሽ ጣዕም ራሱ ልዩ መሆንሽን ይመሰክራል። ሁለተኛው ሲደርስ ይዘሽልኝ እሺ?
አንተ ለምንድን ነው አሁን ደግ ገጸ ባህሪያትን ወክለህ የማትጫወተው? የዋህ፣ አፍቃሪ፣ ሩህሩህ ብዙ አይነት ገጸ ባህሪያት ወደ ነዛ መምጣት አትችልም? አንዳንዴ በዚህ ትለመድና
ትችላለህ መጫወት። ያውም ለኛ ይሄ ትሁት ምናምን መሆን ለኛ ለኢትዮጵያኖች በጣም ቀላል ይመስለኛል። ምክንያቱም ቤት ጎረቤትህ ስትመጣ እናትህ ትጣላታለች ጎረቤትህን፣ እቺ ደግሞ ምናምን ብላ ተሳድባ ስትመጣ ግን በፈገግታ ምንድነው እግርሽ ላፈር እግሬ ላፈር ምን እንደዚህ ይሄ ምንድነው አቀባበል የሚያደርጉት ነገር አለ። ገብቶሃል? ስትወጣ ደግሞ ይዝጋሽ ወይ እንደዚህ አይነት ነገር። ስለዚህ ይህንን እያየን ያደግን ሰዎች መልካም መስሎ መጫወት ከባድ ነገር አይደለም። ለምንድን ነው እኩይ ገጸ ባህሪ የምትጫወተው? እንግዲህ ምናልባት ፕሮዲሰሩ ከሊን አሰሩልኝ፣ ዳይሬክተሩ እንደ ምርጫ ነው። ከጠሩኝ ግን ከባዱ ያልሆንከው መሆን አይደል?
በማንኛውም ገጸ ባህሪ ገብተህ ያልሆንከው
ሳትቆጣ መቆጣት፣ ሳታዝን ማዘን።
ጋጋንም ሆነዋል። ምክንያቱም በዚህ በጋጋነት ተቀብሎ ሌላ መልካም የሆነ ሰናይ የምንለው ገጸ ባህሪ ላይ ሊያይ አይገባም።
ለምሳሌ መለከት ላይ ስታይ በኋላ ላይ አፍቃሪ ነው የሚሆነው ጃንጎ እና መጀመሪያ ላይ የሚጽፉት ዩቲዩብ ላይ በጣም አስቀያሚ ስድቦችም ስልክም ደውለው ብዙ ነገር የተናገሩኝ ሰዎች አሉ።
ሲጀምር አካባቢ መለከት ላይ።
ሲጀምር። አሁን ግን ጃንጎዬ አትሙትብን፣ ለካስ እንደዚህ አይነት የፍቅር ሰው ነህ ምናምን የሚባል ደግሞ አስተያየት ሲደርስ ታያለህ። ዋናው ነገር የተሰጠህን ገጸ ባህሪ ተወጥተሃል ወይ ነው። ገጸ ባህሪውን ነፍስ አግኝተህ በነፍሱ ተጫውተሃል ወይስ በራስህ ነፍስ ነው የምትጫወተው? በተሰጠ ገጸ ባህሪ ነፍስ ከተጫወተህ ህዝብ ውስጥ የማትገባበት ነገር የለም።
ምንድን ነው ጃንጎዬ? ትንሽ እንኳን ለመብላት ሞክር እንጂ።
አይዞሽ ፍቅር፣ አትጨነቂ። የማረሚያ ቤት ጓደኞች የነገሩኝ መድኃኒት አለ። እሱን ካገኘሁ እድናለሁ።
ምንድን ነው ንገረኛ። የገባሁበት ገብቼ ነው ይዤ ልመጣ።
እዚህ አንቺ ነሽ የምታዘጋጀው።
ንገረኛ የኔ ጌታ፣ ምንድን ነው?
ትንሽ ጥቁር አዝሙድ።
ቢሰጡኝ የማልጫወትበት ምክንያት የለም።
ማንኛውንም ገጸ ባህሪ በቃ መጫወት ይቻላል።
እውነት ነው። ይቻላል። ምንም
ጋጋ በሚገኝባቸው አንዳንድ ሰርግ ቦታዎች ላይ ሰዎች እስከ መውደቅ ይደርሳሉ ድንገት እያዩ። ሰርግ ላይ እንዴት ነው ሰዎች የሚወድቁት አንተ ስትሄድ?
በተለይ እኔ የማረሰው አንድ ሰርግ ቤት ነውና ያው ወቅቱ ስሬት በሲዲ ወርዶ ወደ የቤቱ አንኳኩቶ የገባበት ጊዜ ነበርና ሰርግ ቤትም ለቅሶ ቤትም የትም ቦታ ላይ አላቅም። ምናልባት የእሱን ያህል በህዝቡ ልብ ውስጥ የገባና የገነነ ስራ ይኖራል አላቅም። ህዝብ አወያይ የሆነ እና ሰርግ ቤት ውስጥ ተገኝቼ ይወራል። እኔም ቁጭ ብያለሁኝ፣ እየተበላ እየተጠጣ ነው። ልጅቷም ስለ ጋጋ ታወራለች። አጠገቧ ነኝ ያለሁት። ስቀመጥ ግን የለበስኩት ሱት እንጂ ካፖርት አይደለም። ባለ አንድ አይን ሳልሆን ባለ ሁለት አይን ነው እና አላወቀች። ስታወራ ስታወራ ቆየችና ግን አጠገብ ያለው ጓደኛዬ ለመሆኑ እሱን አውቀሽዋል? ታውቀሽዋል? አዎ ሰለሞን ብሎኛል። ሰለሞን አለ ስምህ ብላ ያው ማለት እንግዲህ ሲደጋግምባት ለሌላ ነገር ያጫት መስሏታል መሰለኝ እንትን ብላ አረ በደሚው ታውቂዋለሁኝ እኮ ምናምን ብላ ያ ሰለሞን ነው።
በቃ ሰለሞን ነው ሰለሞን ታሼ ይባላል አለች። እሱ ደግሞ በደንብ ይላል።
እዩ። ከዛ በኋላ ግራ ገብቷት ዞር ብላ ስታይ ሰውየው ጋጋ ነው ብላ ጠረጴዛውን ከዛ ራሷን ሳተች። ሰርግ ቤቱ ተበጠበጠ ተበጠበጠ። ምንድን ነው ምናምን ተባለ። ሲመጡ ያው እንዲህ አይነት ነገር ገጥሞኝ ያውቃል። ውሃ ፈሶላት ምናምን ተነሳች።
በውሃ ምናምን ተነሳች፣ ውሃ
እንዲህ አይነት ነገር ገጥሞኝ
እንደው አይበለውና እንዲህ አይነት ነገር አንዳንዴ የተለያየ ህመም ያለበት ሰው አለና በዛው ቅርትም እኮ ሊመጣ ይችላል። እንዲህ ሲሆን አያርገውና እንደው ምንድን ነው የሚሆነው?
ከባድ ነው።
ገጸ ባህሪው መሀል ይጠየቃል።
አዎ፣ ከዚህ በፊት ስራዎች ይዘን በጎጃም ጎንደር ምናምን አድርገን በትግራይ ዞረን በወሎ በኩል ነበር የምንመጣውና አንድ ከተማ ላይ አብሮኝ የነበሩ ሙስሊም ወንድሞቻችን ነበሩና ከእነሱ ጋር እየተጫወትኩኝ ከዛ ለምሳ የሚወረድበት ቦታ ላይ ስንወርድ ገባሁ። ስገባ ካሸን ላይ ባለቤቱ ቁጭ ብሏል። ከዛ ብድግ አለ፣ ቀወጠው ቤቱን። አልገባኝም። ከዛ ግን ምን ብያችኋለሁ እንግዲህ ከዚች ከምሳ በኋላ እንደው ማወራረጃ አንድ ሁለት ቢራ ይዛችሁ ብትመጡ አሁን እንትን ያደርጋል ሰውየው፣ ብቻ እኛ ጋር ይመጣል፣ ጠረጴዛውን ይወለውለዋል ነው ይፍቀዋል ብቻ አይታወቅም።
በቃ በጣም ተበሳጭቷል።
ተበሳጭቷል። ከዛ ሰውየው እኔ ደግሞ ልክ ለየት ያለ ነገር ሲመጣ ታያለህ። ምክንያቱም አንድ ቀን ልትጫወተው ስለምትችል ዝም ብዬ አየዋለሁኝ። ምግቡም ሲመጣ ጥሩ appetite ሆነኝ ሰውየው። ጥርግ አድርጌ ከሌላ ቀን በተሻለ ምግቡን ድብልቅ አድርጌ ዞር ስል ቢራው መጣ። ሰውየው ምክንያት አገኘ የሚናገርበት። እንዴት ይሄ ሐራም የሆነ ነገር ቤታችን ውስጥ እንዴት ምናም ብሎ እናንተ ምናም ብሎ ይቅርታ ይወጣል። ችግር የለም አንተ እኔ ሐራም የሆነ ነገር ባደርግ ካፊር ብሆን በፍቅር መልሰኝ። ምክንያቱም አላህ ሩህሩህና ቸር ነው። ከሱ በተማርከው ትምህርት እኔ መልሰኝ። አንተ ግን ተቆጣህ፣ ልትገለኝ ደረስክ። አሁን በአላህ ፊት አንተ ነህ እኔ ጥፋተኛ፣ ባጠፋሁት ነገር አፉ በለኝ አልኩት። ከዛ no አለ፣ እሱ አይደለም ምክንያቱ አለ። ምንድን ነው ስል ታውቃለህ አለኝ። ያንተ ፊልም በመጣበት ሰዓት ባለቤቴ ነፍሰ ጡር ነበረች እና እኛ ልክ ሲወራለት ስለነበረ ልክ እንደሌላው ፊልም ቤተሰብ ተሰብስበን ማየት ጀመረን። በድንጋጤ ያለ ጊዜዋ ምጧ መጣ። ሆስፒታል ሄደች። እሷም ከሞት ልጄም ከሞት ተረፍንና ልክ ሳይ የመጣብኝ ያ ክፉ ጊዜ ነው እንጂ ይሄኛው ምክንያት ነበረ ካንተ ጋር ለመጣላት አለኝ። ከዛ እሺ ይቅርታ አድርግልኝ አልኩት። ኧረ ችግር የለም ከዚህ በኋላ በጣም ቤት ነው አለኝ። እሺ ብዬ አድራሻ ተለዋወጥን እና እንዲህም አለ እንዲህም አለ
እንዲህም አለ እንዲህም አለ። ሰውየው ጣጠኛ ነው እባክህ፣ የማያመጣብህ ነገር የለም። እንደዚህ መራበሽ እንዳመጣ ሁሉ ደግሞ የተራበሹ ባልና ሚስት ነው ፍቅረኛሞችን ድንገት ደርሶ መታረቂያም ሆኗል።
እውነት ነው።
ባልና ሚስቱ ተጣልተው
እነዚህ ሰዎች የገጠመኝ ነገር ምንድነው? ወደ ምሳ ሰዓት አካባቢ ምሳ ሰዓት አልፏል። ወደ ስገባ ባልና ሚስቶቹ ይጨቃጨቃሉ። እንግዲህ በራሳቸው ጉዳይ ማለት ነው። እና ነገራቸው ጥሩ አይደለም። እንዲህ ገልመጥ አድርጌያቸው ነው ያለፍኩት። ከዛ ሁለቱም ላይ የምታየው እሳት አለ፣ ይንቦገቦጋል። ዞር ብሎ ሲያዩኝ ደነገጡ ሁለቱም። ቁጣ ወደ ድንጋጤ፣ ድንጋጤ ወደ ጥያቄ፣ እርስ በራሳቸው ጋጋ ነው አይደለም፣
እርስ በርስ መጠያየቅ ጠባቸውን ትተው
ጸባቸውን ትተው ከዛ እንትን ያደርጋሉ። አይ no አይደለም፣ እሱ ነው የሚመስለው፣ አይ ዘመዱ ነው። በኋላ ላይ ለማን ጠይቆም እኔም ተጠራው ተጋበዝኩኝ። እነሱም ጸባቸው ረሱ፣ ፍቅር በፍቅር ሆነው ጋጋ ማስታራቂ ሆኖ ያውቃል ነው።
ሰላም ሆነ፣ ረሱት ጠባቸው ሽማግሌ ሆኗል።
ሽማግሌ እንዲህም አለ እንዲህም አለ።
በተጣሉ ባልና ሚስቶች መሀል ተገኝቶ ማለት ነው። ጋጋ ነው ይሄ።
ጋጋ ነው።
ሰለሞን ታሼ ደግሞ በጣም የሚያሳዝንና አንጀት የሚነካ ነገር ካየ ከሰማ እምባ ይቀድመዋል ይባላል። ታለቅሳለህ ስብር ስትል የሚባል ነገር ነገሩኝ ጓደኞች። የሚያሳዝን ክስተት ነገር ሲመጣ እምባህን መቆጣጠር እንደማትችል።
አዎ፣ ማለት ልጅነቴ ጥሩ አይደለም። ማለት ብዙ ተርቤያለሁ። የእውነት ለመናገር የወደቀ ቂጣ ከመሬት ላይ ከሽንት ላይ አንስቼ በልቼ አውቃለሁ። የምቀይረው ልብስ አንድ ሱሪ ከታች ጀምሮ እስከ ላይ ድረስ ቂጫም ሆኖ ያሳለፍኳቸው ብዙ አዎ፣ እና
መከራ ጊዜዎች ነበሩ። ከዛ እንደዚህ አይነት መከራ ውስጥ ሰዎችን ስታይ ነው ያ መሰበር የሚመጣው።
አዎ ይመጣል። ማለት ህይወት ከባድ ነች። ስለዚህ ያ ጊዜ ይመጣብኛል። በቃ ሳላስበው ማለት ምግብ እንኳን ልበላ ለማየት የናፈክበት ያ እነዛ ክፉ ዘመኖቼ ለእንደዚህ አይነት ሰዎች እንዲቀርብ።
አሁንም እንደዛ ስሜት ውስጥ የገባ ስለሆነ በቃ አይዞን አይዞን፣ መዝናኛ ፕሮግራም ላይ ወደ ማዘኛ አንሄድም።
አይ እግዚአብሔር ይመስገን ያ የመከራ ዘመን አልፏል።
አሁንም ወደዛው መጥተህብኛል። የሰማሁትን ጭራሽ ክሊፕ ነው የሰራህ ያንባት ነገር እንመለስ። ያልፋል፣ የማያልፍ ነገር የለም።
እውነት ነው፣ እውነት ነው።
ይልቅስ ከዚህም አሁን ከነገርከኝ የባሰ ህይወት አንድ መልእክት ግን ማስተላለፍ ይቻላል።
እውነት ነው።
አሁን አንተ ህይወቱን አልፈው ስለመጣ ምንድን ነው እንግዲህ ማስታወስ ነው። ሰው የተቸገረን መርዳት ማንም ይጠፋዋል ብዬ አላስብም።
ልክ ነው።
ለማስታወስ ግን በጎዳናችን በየመንገዳችን ላይ ብዙ አሳዛኝ ህይወት አለና እነሱን
አዎ፣ ማለት አሁን እኔ የእውነት ለመናገር አሁን እዚህ ለመድረሴ ትልቅ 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 ሚና ተጫውቷል ብዬ የምለው ሰው አለ። የበላይ ተክሉ ልጅ፣ የበላይ ተክሉ ቤተሰቦች፣ በተለይ አማኑኤል በላይ፣ የእውነት እሱ የእኔ የሰለሞን ታሺ ብቻ ሳይሆን የብዙ ልጆች አባት ነው። ገብቶሃል። በልብስህ ባለህ ነገር አለም በጣም ውስጡ ብዙ ነገር ያለው ሰው ነው። ለትንሽም ለትልቅም ቅርብ ሰው ነው እና እንደ አማኑኤል አይነት ያሉ ሰዎችን እግዚአብሔር አያሳጣን፣ ያብዛልን፣ ያብዛልን። ሌላው ነገር ደግሞ ምንድን ነው፣ በአንድ ወቅት ላይ ነገሌ ቦረና ኖሬያለሁ እና ነገሌ ቦረና በምኖርበት ሰዓት ለንግድ ስራ ነበር የሄድኩት። By the way ያልሰራሁት የስራ አይነት የለም። ከቀን ስራ መኪና አጥቤያለሁ፣ ግንበኝነትም፣ እንጨትም ስራ፣ ረዳት መኪኒስታም። ከዛ ነገሌ ቦረና ደግሞ አህያ ገዝቼ አህያም ውሃ
ውሃ ይጫንክ። ውሃ ማለት?
ውሃ በጀሪካን አህያ እንትን ታደርግና አራት ጀሪካን ውሃ ጭነህ ለከተማው እንትን ነው።
ለማን ነው?
በደርግ ጊዜ ደርግ በረሃ ነውና ያስቆፈረው ለጋጎራ የሚሏት ቦታ አለች። ያቺ ቦታ ላይ ክረምት ሲሆን ውሃው ይጠራቀማል ወደ ታቆረ ቦታ ላይ። ከዛ በሱ ከተማ ይዘህ ትሄድና አንድ ጀሪካን ለ75 ሳንቲም ትሸጣለህ እና ብዙ ብር ነው። አህያዬ በመሰረቱ ያው ቅድም እንዳልኩ የሶማሌ ተራ ልጅ ነኝ። ስለ መኪና ትንሽ እውቀት ይኖረኝ እንጂ ስለ አህያ አላውቅም። እና አህያ ግዢ ላይም ተሸውጃለሁኝ።
እንዴት ተሸወድክ?
የቆላና የደጋ አህያ የሚሉት አለ።
ምንድነው ልዩነቱ? የቆላና የደጋ አህያ ምንድነው ልዩነቱ?
የቆላ አህያ የሚባለው ሞቃታማ ቦታ ላይ ሁሉን ችሎ መኖር ይችላል። የደጋ ደግሞ ቀዝቃዛ ቦታ ነው እና እኔ ገዝቼ የነበረው አህያ የደጋ ነው። ታመመብኝ። ላሳክመው ሞከርኩኝ። መጨረሻ ላይ አህያዬ ሞተች። ከባድ ጊዜ ነበር። ከባድ ከባድ ከባድ። እና አህያዬ ከሞተች በኋላ ሁል ጊዜ እዛች ለጋቦራ የምትባል ቦታ ላይ ቁጭ እልና ከባድ ነው ማለት ተስፋዬ ሞታለች፣ አህያዬ ገቢ የለም፣ የቤት ኪራይ የምትከፍለው ችግር ነው። ደግሞ የቀን ስራ ለማሰራትም የኔ ቁመና ትንሽ ይህንን ሰው ልናዘው ነው ወይስ ሊያዘን የሚያስብል አይነት ነገር ስለነበረኝ የቀን ስራ ዘበኝነትም ሊቀጥረኝ የሚፈልግም ማንም አልነበረም። እና ግን እዛ ለጋቦራ ቁጭ ብዬ ዳክዬዎችን አይ ነበር። ዳክዬዎቹን ሳይ ተስፋ የለኝም፣ ዘመድ የለኝም፣ ምን የለኝም፣ አይዞህ ባይ የለኝም። ወደ አዲስ አበባ እንኳን ልመለስ የትራንስፖርት እንኳን የሚልክልኝ የለኝም። እና ግን ዳክዬዎቿን እያየው እገረም ነበር። ማለት እነዚህ ዳክዬዎች የተፈጥሮ ሐይቅ አይደለም፣ ወደዚህ ወደሚኖሩበት ተስፋ ወዳለው ወደ ታቆረ ውሃ ማን አመጣቸው? ተፈጥሮ አመጣቸው አይደለም። ስለዚህ እኔም አንድ ቀን ወደምኖርበት ህይወቴን ወደምመራበት እኔ ምክንያቱም ከነዚህ ዳክዬዎች እበልጣለሁኝ፣ በቃ እደርሳለሁኝ እና እናገር ነበር። ማለት በረንዳ ሆኜ የሚታየኝ በረንዳ አልነበረም። እከኬን እያከኩኝ ያቺ ሱሪ ስለምቀይራቸው ሱሪዎች ብዛት ነበር ማስብ የነበረው። ስራብ የእውነት ለመናገር ውሃ ላይ እንዲህ ብዬ ይሄ ምግብ ነው ዶሮ ነው እያልኩኝ ልክ እንደ እንትን አኝኬ የዋጥኩባቸው ጊዜዎች አሉ። በቃ ማለት አዎ፣ ትንትኔ በቃ ምንም የለኝም እንዳለኝ ነበረ እንትን ማድረግ የነበረውና ሰው ሲወድቅ ልቡ አብሮ ይወድቃል።
ዳክዬዎቹ ከሚዋኙበት ውሃ።
ልብህ ካልወደቀ ከባዶ መነሳት ይቻላል። ሁሉ ነገር ከባዶ ነው። ሁሉ ነገር ከባዶ ነው። ሰማይና ምድርም ባዶ ነበረች።
ትልቁ ነገር መኖር ነው።
መኖር ነው።
በመኖር ውስጥ ሁሉ ነገር አለ።
አዎ፣ ተስፋ አለመቁረጥ። ሌላው ነገር ደግሞ ራስን ካለህበት ሁኔታ ጋር ማስተካከል ነው። አንድ ወቅት ላይ ቪላ ቤት ውስጥ የምትኖር ከሆነ ያ ኑሮ ነው። ብትወርድ ደግሞ ባለ አንድ መኝታ ውስጥ ከገባ ደግሞ ይሄም ይሄ አሁን ደግሞ ነው በል። ግን ልብህ መኖሪያ ቤት ላይ አይሁን፣ ልብህ ልብስ ላይ አይሁን። የምትለብሰው ልብስ አካሄድን አይቀይረው፣ የምትነዳው መኪና አካሄድን አይቀይረው። ባንክ ቤት ያለው ገንዘብ እሱ ሁሉ ዋስትና አይደለም። ዋስትናው መኖርህ ነው፣ ጤንነትህ ነው። ጤንነትህን አትጣ። ዋስትና ጤንነትህ ነው። እንትን ብለህ እኔ አሁን አህያዋን ስነዳ ከዛ በፊት ደግሞ የተሻለ ነገር ውስጥ ነበርኩኝ። የተሻለውን ነገር ሳጣ ያጣሁት ነገር ግን ተስፋዬን አላሳጣኝም። አሁንም ትልቅነት ውስጥ የነበረ ገና ትልቅ እሆናለሁ። ነገ ለብዙዎች እንደምተርፍ አምናለሁኝ። ምን ይዘህ ብትለኝ ውስጤ ብዙ ባለጸግነት አለ። ምናልባት አሳየን ብትል ልክ እንደ ቤተ መዘክር ወይ ቅድም ግቢህን እንዳስጎበኘኝ ላስጎበኝ ላልችል እችላለሁኝ። ባለጸግነት ግን ድህነትህም ያለው ውስጥህ ነው። በቃ እኔም የእውነት ያችን ውሃ ሳኝክ እማኝክ የነበረው በውሃ ውስጥ ዶሮ እንጂ ውሃ አልነበረም። ዛሬ እግዚአብሔር ይመስገን የፈለኩበት ገብቼ መብላት ቤተሰብ ሆኛለሁ።
እችላለሁ። የሁሉም ሰው ቤተሰብ ሆነሃል።
አዎ።
ያን ቀን ማለፍ ነው ትልቁ ነገር። ውስጣችን ያለውን አቅም ያን ማዳመጥ ነው።
አቅምን
እንደው እዚህ ጋር አንድ አጭር የአሳ አጥማጅ ታሪክ ልንገርህ። አሳ አጥማጁ ሁሌ ማለዳ ማለዳ መረቡን እየያዘ ወደ ሐይቁ ይሄዳል። ከዛ አሳ ያጠምዳል። አንድ ቀን ግን ቀድሞ ነቃ፣ ሌሊቱ ሳይነጋ። ስለዚህ እስኪነጋ ድረስ ቀስ እያልኩ ብሄድና ሐይቁ ጋር ስደርስ ሊነጋ ይችላል ብሎ መረቡን ይዞ ቀስ እያለ ወደ ሐይቁ ሄደ። ልክ ሐይቁ ዳርቻ ሲደርስ በዶንያ የተሞላ ድንጋይ አደናቀፈውና ወደቀ፣ ግን አልነጋም። ስለዚህ በወደቀበት ከዶንያ ውስጥ አንዳንድ ድንጋይ እያወጣ ወደ ሐይቁ ይወረውራል።
ይወረውራል።
እያንቦጫረቀ ራሱን ያስደስታል። አንተ ቅድም በዳክዮቹ ሌላ መልእክት እንደወሰድከው እሱ ደግሞ በዚህ ጨዋታ እስኪነጋ ወርውሮ ወርውሮ የመጨረሻዋን ድንጋይ ሊወረውር ሲል ፀሐይ ትወጣለች። የያዛት በጣም እጅግ የከበረች ውድ ማዕድን ነች። አንድ ዶንያ ሙሉ ማዕድን ጨርሷል። ህይወቱን በሙሉ እርግጥ ነው እችን በጣም ትቀይረዋለች።
ብዙ ነው፣ እውነት ነው።
ብዙ ሰዎች በጨለማው እንደ ሰውየው ቁጭ ብለን ዓለምን በጨለማ ተቀብለናት እያወጣን የምንወረውረው አቅም አለን ትልልቅ በዚህ ማዕድን የሚመሰል።
ልክ ነው።
ስለዚህ ጨለመብኝ ብለህ እዛ ጋር ህይወትን አትዝጋው።
ሊጨልምብህ አይገባም።
አለ ገና ብዙ ነገር ህይወት አሁንም እኮ ገና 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 ምን አይተን ተጀመረ እንጂ ምናምን ብለን ልናልፈው ይገባል።
አትዝጋው አለ። እውነት ነው። ገና ምንም ምንም እውነት ነው።
እንደዚህ መጠንከሩ ጥሩ ነው።
እውነት ነው። Thank you ወንድሜ።
መሳይ ብርሃኗ ማለዳ ፈንጥቃ ፀሐይ ትወጣለች ትታያለች ደምቃ።
አሜን ላይ ቻቻ ነህ።
አዎ።
ፈጥነህ አንድ ነገር አድርግ። ከራስ ጃኖ ግድያ በኋላ ሰላም አጥቻለሁ።
እንግዲህ አትዝረጥረጥ። እዚህ ስራ ላይ ስትገባ ይህ እንደሚመጣ አስቀድሞ ማወቅ ነበረብህ።
እሺ በቃ የደረስክበትን ቶሎ አሳውቀኝ።
በተሰረቀ ሲም ካርድ ተጠቅመህ እየጣልክ እንዴት ነው ላሳውቅህ የምችለው? ወይስ ቤት ልምጣ?
እባክህ ቻቻ፣ ቤቴ እንዳትመጣ ችግር ትፈጥርብኛለህ።
እንደዛ እንዳይሆን ብሩን ቶሎ አስገባ፣ ያለፈውንም ጭምር።
እሺ፣ ይኸውልህ ቻቻ፣ ባለፈው ባሰራሁልህ መታወቂያ ሌላ መኪና ተከራይ።
እሱ ለእኔ ተወው። አሁን ስልክ ቁጥሩን ላክልኝ።
አዳኙ አዳኙ የሚል የ action ፊልም ነው አለ። እንቆቅልሽ አለ።
እንቆቅልሽ ፊልም።
አዎ።
የኔ ወንድም ቤንዚን አልቆብኝ ነው። ይሄ መንገድ በጣም ረጅም ነው። አቋራጭ መንገድ የለም?
በዚህ በኩል ብትሄድ ይቀርብሃል። በዚህ በቤተ ክርስቲያኑ ጀርባ አካባቢ።
እርግጠኛ ነህ?
አዎ፣ እኩል ሰዓት ነው።
አመሰግናለሁ። የልጄም ልደት ከነገ ወዲያ ነው።
ታዲያ ልጅህ ልደቷን በሰላም እንድታከብር አትፈልግም?
እናቷን ብበቀለው ለልጄ ስል ነው።
አይ፣ እሱስ ለራስህ ስትል ነው። ሚስትህን ለመበቀል ልትገላት፣ ካልተያዝክ ሌላ ሰው ልታስይዝ፣ ከተያዝክ ደግሞ ልትታሰር፣ ልጅህ እናትም አባትም ላይኖራት አንዱን ጥፋት ለመሸፈን ሌላ ጥፋት።
እማ ሆይ ከነገሩኝ ይንገሩኝ፣ አለበለዚያ ጠዋት ፀሐይ ከመውጣቷ በፊት ጥዬዎት ነው የምሄደው።
ሶስተኛ ወገን። ይሄ አፍንጫ መንፋት የትም አያደርስሽ። አሁን ድምፅሽን ሰምቼ የለ አውቆ የተኛ ምንድን ነው አሉ። እንዴት ብትንቂ ነው መልስ ማስረጭ?
በእናትህ ተወኝ። እኔ ብዙ የማስበው ነገር አለኝ።
ኩባንያሽ ኪሳራ ላይ ወደቀ፣ የፋብሪካው አስጨነቀሽ።
ከሁለቱም ይበልጣል።
ወሬኛ።
እንግዲህ አሁን የማስታውሳቸው ማለት ነው።
እነዚህ የተሰሩ ናቸው።
አዎ።
እነዚህ ላይ ብዙ እኮ ሰርተሃል።
አዎ ሰርቻለሁ።
እንዲሁ ጎልቶ እነዚህ ታዩ እንጂ
እነዚህ ሰዎች ጥልቅ ያሉ እንትን እንጂ በተለይ ስሬት ነው በብዛት በሁሉ ልቦና ውስጥ ሰርጾ ያለው እንጂ ያሉ ስራዎች።
አዎ። አዲስ ስራ ሳለ እየሰራችሁ ያላችሁ?
አዲስ ስራ ያው ይመጣል ብዬ አስባለሁ። ይመጣል ብዬ ማሰብ ሳይሆን በጣም እርግጠኛ ነኝ። የማይመጣበት ምክንያት የለም። ትላንትና ከባዶ ከመጣ አሁን ደግሞ ባዶ አይደለም፣ መነሻ አለ። ከመነሻው ደግሞ ይጨምራል እንጂ አይቀንስም።
በጣም በጣም ደስ ይላል። እንግዲህ ያው አሁን መሽቷል።
እሺ፣
በምሽት ከጋጋ ጋር እያወራን ነበር። አድማጮቻችን ጋጋን በዚህ በጨለማ ሂድ ስልህ በየመንገዱ በጣም ብዙ ሰው ሊሳቀቅ ይችላል። እዛ ፊልም ላይም በጨለማ የምትሄደው ነገር ያስፈራልና ይሄ ሰው በጣም ሰላማዊ ነው።
እውነት ነው።
እንደሰማችሁት ከሸገር ስቱዲዮ ተነስቶ የት ነው አሁን የምትሄደው? ሲኤምሲ ነው? የት ነው ሰፈር?
አሁን ሰሚት።
ሰሚት።
አዎ።
ሰሚት እስኪደርስ ድረስ በየመንገዱ ላይ ስጋት እንዳይገባችሁ ይህንን ለማሳወቅ ፈልጌ ነው ለአድማጮች።
ደግነቱ ሰው በገባበት ሰዓት ስለሚሄድ
ድንገት እንደው ደጅ ለጉዳይ የወጣ ሰው ካለ አደጋ ውስጥ እንዳይገባ ጋጋ
እውነት ነው። ወደ ፋርማሲ የሚሄድ ምናምን።
ወይ ለምን አልሸኝም? በቃ እንሂድ ነው ና የተወሰነ መንገድ ድረስ አብሬ ልሂድ።
እሺ፣ እሺ፣ እሺ። በጣም ነው የማመሰግነው። ደስ ብሎኛል ወንድሜ። Thank you።
የተከበራችሁ የሸገር ቤተሰቦች ተዋናይ ሰለሞን ታሼ ጋጋ እግሩ ተሰብሮ ችግር ውስጥ ነው ያለው። በስልክ አግኝቼዋለሁ። ሶልዬ እንደምን አለ ወንድሜ?
አቤት ወንድም አለም፣ ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው ወይ?
አለን። እንግዲህ በሸገር መዝናኛ ፕሮግራም ላይ ነው ያለነው። ሰለሞን ታሼ ወይም ጋጋ በሚል ነው ብዙዎቻችን የምናቅህ በስሬት ፊልም ላይ ባለው ገጸ ባህሪ ማለት ነው።
አዎ
ከቅርብ ጊዜ ወዲህ ደግሞ በእግሮች ላይ ያጋጠመ እክል አለ። እስቲ ምንድን ነው የሆነው? ለአድማጮቻችን ንገራቸው።
እግዚአብሔር ይመስገን። እንግዲህ ሰው በተለያየ አይነት አጋጣሚ አካሉን ጎደሎ ሆኖ ይሰበራል፣ ሞትም አለ እና ግን እኔ በአጋጣሚ የበጎ ፈቃድ ስራ እንደምንቀሳቀስ ታውቃለህ፣ ያው ህዝቡም ያውቃል። እና በ traffic management መንገድ ለሰው የሚለው ፕሮግራም አለ በየሰንበት በየእሁዱ በዋና ዋና መንገዶች ላይ አይደለም። እዛ ላይ ጊዜ ባለኝ ቁጥር እየተገኘሁኝ እንደ በጎ ፈቃድ አምባሳደርነቴ ተገኝቼ አብሬያቸው ስፖርታዊ እንቅስቃሴ እሰራለሁኝ። ሰውንም ለማነቃቃት የምችለውን ነገሮች ሁሉ አደርጋለሁና ከነዛ ቀኖች እንዳንዱ እንግዲህ የሆሳዕና ቀን ከፋሲካ አንድ ሳምንት ቀደም ብሎ እንደ ልማዴ የተገኘሁኝና እዛ ላይ ስፖርታዊ እንቅስቃሴ ሰርቼ እግር ኳስም ጨዋታ staff ኦች ይጫወቱ ነበር። የትራፊክ management ከእነሱ ጋር ኳስ እየተጫወትኩኝ ሳለሁ ኳሱ ያንሸራተኝ እኔ ልንሸራተት አላውቅም፣ ብቻ ወደኩኝ። ከዛ የእግር የመሰበር ጉዳት ገጠመኝ።
አንድ እግር ላይ ነው ጉዳት ያጋጠመ?
አዎ፣ አንድ እግሬ ነው። ያው አንዳንድ ጊዜ አንድ ነገር ስትጎዳ ሁሉ ነገር ይያዝ የለም እና እግር ደግሞ አንዱ ተያዘ ማለት ሁሉ ነገር ነው። እኔም ያው እንደምታውቀው ሰውነቴም ግዙፍ ነው። ግዙፍ ባይሆንም ማንም ሰው በእኔ ልክ እግሩ ከተሰበረ እንደ ልቡ ማንም መንቀሳቀስ የሚችል አይመስለኝም በድጋፍ ካልሆነ በስተቀር።
ሕክምና አልተሞከረም?
ሕክምና ራስ ደስታ ሆስፒታል በጣም የተባረከ ሐኪም አለ፣ ዶክተር ሰሎሞን የሚባል የአጥንት ሐኪም። እሱ እያገዘኝ ነው። እንትንም እዛም በግልም በስልክም እየተደዋወለ እያንዳንዱ የጤንነቴን ሁኔታ እየተከታተለኝ ነው። ማድረግ የሚቻለውን ነገር እያደረግኩኝ ነው በእነሱ ልክ።
ከትራፊክ ማኔጅመንቱ ባለፈ እኮ ቀደም ባለ ጊዜ ደግሞ የኮቪድ-19 ወረርሽኝን ለመከላከልም ትልቅ አስተዋጽኦ እያደረግክ ነበር እየተዘዋወርክ።
እውነት ነው። ከዛም ከትራፊክም እግረ መንገዴም ከደም ባንክም ጋራ ይሄ ነገር ከመድረሱ ከ2 ወር በፊት ድሬዳዋ፣ ጅጅጋ ከፍተኛ የሆነ ታውቃለህ፣ በሀገር ደረጃ የደም እጥረት አለ። ከጦርነት ጋር በተያያዘ ብቻ ሳይሆን እንዲሁ በወሊድ ምክንያት በመኪና አደጋ እንግዲህ አንደኛ ነን ታውቃለህ። እና ደም ለማሰባሰብ ሁለገብ ነው እንግዲህ በተከፈተ በር በፈረሰ ጎን ሁሉ ቆሜ ለወገኔ ስንቀሳቀስ ነው። እንግዲህ እግዚአብሔር ከቀሪ ዘመኔንም መልሶ በጤንነት ከተመለሰ እስከ ፍጻሜ ድረስ ልቤ እዛ ነው ያለው።
ሰለሞን ታሼ ጋጋ፣ አንተን የሚፈልጉ እንደው ሰዎች ካሉ በምን መንገድ ነው የሚያገኙ?
የሚፈልጉ በድምጻቸው አይዞ ሊሉ የሚፈልጉ በምንም መልኩ የፈለገ ስልኬን ያሉ ታስቀምጠው ልታስተላልፈው ትችላለህ።
መልካም። በዝግጅታችን በኩል ያንተን ስልክ ከጠየቁ እንሰጣለን። ፈጣሪ ምሕረቱን ያወርድልህ ወንድሜ።
በጣም አመሰግናለሁ። በጣም ደስ ብሎኛል። አስበህ ደውለህ ስለጠየቅከኝ ፈጣሪ አንተንም ምድራችንንም ይባርክ።
አመሰግናለሁ። መልካም ምሽት።
አመሰግናለሁ። እሺ፣ thanks።
የዛሬው ሸገር መዝናኛችን አበቃ። ሰላማዊና የተባረከ ሌሊት ይሁንላችሁ። ኢትዮጵያ ለዘላለም ትኑር።
ሸገር መዝናኛ አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።